ተኩላውና ሰባቱ ግልገሎች። እኔ ከቤት ከወጣሁ በኋላ መዝጊያውና መስኮቶቹን ዘግታችሁ ቤት ተቀመጡ አለች እናት ፍየል። አንድ ትልቅና መጥፎ ተኩላ እዚህ አጠገባችን ካለው ጫካ ውስጥ ይኖራል። ካገኛችሁ ሁልሽንም ዋጥ ያደርግሻል። ድምፁ ጎርነን ይላል፣ እግሮቹ ደግሞ ጥቁር ናቸው። በምንም አይነት ተታላችሁ ቤት እንዳታስገቡት። እናት ፍየል ከሰባት ግልገሎቿ ጋር ከጫካው ዳርቻ ላይ ትኖራለች። ሁሉንም ግልገሎቿን ከራሷ በላይ አስበልጣ ትወዳቸዋለች። ዛሬም እንደ ልማዷ ለራሷና ለልጆቿ የሚሆን ምግብ ፍለጋ ከቤት ወጣች። ሁሌም ከቤት ወጥታ እስክትመለስ የልጆቿ ደህንነት በጣም ያሳስባታል። እነዚህ ለፍላፊና ረብሸኞቹ ሰባት ግልገሎች ለዚያች ቀንም ቢሆን የእናታቸውን ትዕዛዝና ምክር ተቀብለው መዝጊያና መስኮቶቹን በመቀርቀር እቤት ውስጥ መጫወት ጀመሩ።
በሩን ክፈቱ ልጆቼ፣ እኔ እናታችሁ ነኝ። በጣም የሚያማምሩ ስጦታዎችን ይዤላችሁ መጥቻለሁ
አለ አንድ ድምጽ። የእናታቸውን ምክር ያስታወሱት ግልገሎች ያ ጎርናና ድምጽ የተኩላው እንደሆነ አወቁ። ከዚህ ጥፋ፣ እናታችን አይደለህም። ያንተ ድምጽ ጎርናና ነው፣ የእናታችን ደግሞ ቀጭን ድምጽ ነው። የማናቅ መሰለህ አሉ ግልገሎቹ እየተቀባበሉ። ተኩላው በንዴት ወደ መንደር ሄደና የተከፈተ በር ሲያገኝ ወደ አንዱ ቤት ዘው ብሎ ገባ። ባለቤቶቹ በአካባቢው አልነበሩም። ምግብ ሲያፈላልግ የተነጠረ ቅቤ ያገኘ። ያንን ሁለት ሶስት ውጦ ወደ ፍየል ግልገሎቹ ተመለሰና በሩን አንኳኳ። አሁን ድምፁ ቅቤው ቀጭን አድርጎታል። ልጆች ምግባችሁን አምጥቼላችኋለሁ፣ በሩን ክፈቱልኝ አለ በለስላሳ ድምጽ በተደጋጋሚ እየተጣራ። ግልገሎቹ ጥርጣሬ ስለገባቸው ለጊዜው ዝም አሉ። ተኩላው በመስኮት በኩል አሾልኮ ወደ ቤት ውስጥ ለመመልከት ሲሞክር ግልገሎቹ የእግሮቹን ጥቁረት ተመለከቱና ነቅተንብሃል፣ እባክህ እናታችን አይደለህም፣ ያንተ እግር ጥቁር ነው፣ የእናታችን ደግሞ ነጭ ነው እያሉ ግልገሎቹ በተኩላ አፌዙበት። የተኩላው ንዴት ከበፊቱ እጅግ በጣም ጨመረ። ፈጥኖ በአካባቢው ወደሚገኝ ወፍጮ ቤት ሄደና በባለቤቱ ላይ አፈጠጠበት።
በል እኮ ፍጠን፣ ዱቄቱን በውሃ ለውስና እግሬ ላይ ለቅልቅ
አለ ተኩላው። ባለ ወፍጮ እየተርበተበተ የታዘዘውን ፈጸመ። ተኩላውም በፍጥነት እየሮጠ ወደ ግልገሎቹ ተመለሰ። አሁን ድምጹም እግሩም የፍየሎቹን እናት መስሎለታል። መስኮቱ አጠገብ ቆሞ ግልገሎቼ ፈጠን ብላችሁ በሩን ክፈቱልኝ፣ እናታችሁ ነኝ አለ ተኩላው ድምጹን ልክ እንደ ፍየል አስመስሎ እየጮኸ። ግልገሎቹ አሁንም ትንሽ ጥርጣሬ ገባቸው። እስቲ እግርሽን አሳይን አለ አንዱ ግልገል። ተኩላው እግሩን ብቻ መስኮቱ መስታወት ላይ ዘረጋ። ግልገሎቹ የሊጡን ሚስጥር መገንዘብ አልቻሉም። እየተሯሯጡ በሩን ከፈቱ። ተኩላውም ፈጥኖ ወደ ቤት ገባ። ግልገሎቹ ራሳቸውን ለማዳን በየአቅጣጫው ተፈተለኩ። አንዱ አልጋ ስር፣ ሌላው አንሶላ ውስጥ፣ ሶስተኛው ከጠረጴዛው ስር፣ አራተኛው የልብስ ማጠቢያ ሳፋ ስር፣ አምስተኛው ማዕድ ቤት፣ ስድስተኛው የገላ መታጠቢያ ክፍል፣ ሰባተኛው ቁም ሳጥን ውስጥ ገብተው ድምጻቸውን አጠፉ። ተኩላው በቤት ውስጥ እየተዘዋወረ ስድስቱን አግኝቶ ተራ በተራ ዋጣቸው። ቁም ሳጥን ውስጥ የተደበቀው ሰባተኛው ግልገል ብቻ ሳይታይ አመለጠ። እናት ፍየል ከሄደችበት ስትመለስ ቤቱ ተመሰቃቅሎ አየች። ወንበሮቹና ሳህኖቹ ተሰባብረዋል። በየክፍሎቹ እየዞረች ግልገሎቿን ብትፈልግም ልታገኛቸው ግን አልቻለችም። ደጋግማ ብትጣራ አቤት የሚላት ጠፋ።
እኔን ምስኪን እናታቸውን ለብቻቸው ትተው ጠፍተዋል
አለችና እናት ፍየል ስቅስቅ ብላ ለቀሰች።
እማዬ እዚህ ነኝ፣ በሩን ክፈችልኝ
አለ አንድ ደካማ ድምጽ። ሰባተኛው ግልገል ነበር። እናት ፍየል ፈጠን ብላ የቁም ሳጥኑን በር ከፈተች። ግልገሉ በፍርሃት እየተንቀጠቀጠ ወጣና እናቱ ላይ ተጠመጠመ።
እማዬ ያ ትልቁ መጥፎ ተኩላ ጉድ ሰራን፣ ወንድሞቼን ጨርሳቸው፣ ወይኔ
አለ ግልገሉ እያለቀሰ። ኧረ እኛም ከዚህ እንሂድ፣ ነገ ተመልሶ አንተንም እንዳይወስድብኝ ሰግቻለሁ። እናት ፍየል ግልገሏን ይዛ ወደ ዘመዶቿ ጉዞዋን ጀመረች። ጫካውን አቋርጠው ሲጓዙ እናት ፍየል ተኩላውን ከርቀት አየችው። አንድ ዛፍ ተደግፎ ተኝቷል። ሆዱ እንደ ከበሮ ተነርቷል። እናት ፍየል የተኩላው ሆድ ሲነቃነቅ አየችው። ግልገሎቼ በሕይወት አሉ ማለት ነው በማለት አሰበች። በል ፍጠን፣ እቤት ሂድና አዲሱን መቀስ ከመርፌ ጋር ይዘህልኝ ተመለስ አለችው ግልገሏን። ግልገሉ በእናቱ ትዕዛዝ ግራ ተጋብቷል። እናቱ እነዚያን ነገሮች ለምን እንደፈለገች ሊገባ አልቻለም። ሆኖም እግሮቹ የቻሉትን ያህል እየተምዘገዘገ ወደ ቤቱ ሮጠ።
ወዲያውም እናቱ የጠየቀችውን ሁሉ ይዞ በሩጫ ተመለሰ። እማዬ፣ ይኸው ሁሉንም አምጥቻለሁ አለ ግልገሉ በፍጥነት እየተነፈሰ። ግልገሉ ከሩጫ ብዛት ድክምክም ብሎታል። ጎሽ የኔ ልጅ፣ አሁን ጸጥ ብለህ ቁም አለችና እናት ፍየል ኮሽታ ሳታሰማ ወደ ተኛው ተኩላ ተራመደች። ግልገሉ የእናቱን አድራጎት ካለበት ሆኖ በትኩረት ይከታተል ጀመር። እናት ፍየል ረጋ ብላ የተኩላውን ሆድ በመቀስ በመክፈት ግልገሎቿን በየተራ ማውጣት ጀመረች። ግልገሎቹ እናታቸውን ሲያዩ እንዳይጯጯሁ ከተኩላ ሆድ በወጣቻቸው ቁጥር ድምፅ እንዳያሰሙ ታስጠነቅቃቸው ነበር። ስድስቱም ግልገሎች ያለምንም ጉዳት ከተኩላው ሆድ ውስጥ ወጡ። በሉ ኮሽታ ሳታሰሙ አንዳንድ ትላልቅ ድንጋይ ይዛችሁልኝ ኑ አለች እናት ፍየል ለግልገሎቿ። ግልገሎቹ ፈጠን እያሉ ከአካባቢ ያገኙትን ትላልቅ ድንጋዮች ይዘውላት ከተፍ አሉ። እናት ፍየልም ድንጋዮቹን ወደ ተኩላ ሆድ ውስጥ አስገብታ በመቀስ የቀደደችውን ቆዳ በመርፌና ክር በጥንቃቄ ሰፋችው። ሰባቱ ግልገሎች አንድ ጉድባ ስር ተኮልኩለው የእናታቸውን ድርጊት ይመለከቱ ነበር። የእናታቸው ድርጊት ውጤቱ ባይገባቸውም ለእናታቸው ካላቸው ትልቅ ፍቅር የተነሳ የታዘዙትን ሁሉ ያለ ጥያቄ ይፈጽማሉ። እናም በጸጥታ ተቀምጠው እናታቸው ተግባሯን እስክትፈጽም ድረስ ተጠባበቁ። ከዚያም እናታቸው ግልገሎቹን አስከትላ ከአካባቢው በዝግታ እየተራመደች መራቅ ጀመረች። ከተክሎ ትንሽ ፈቀቅ ካሉ በኋላ በሉ እንግዲህ አሁን ተኩላውን በጩኸት እናንቃው አለቻቸው። ፍየሎቹም በአንድነት መጮህ ጀመሩ። ባ ባ ባ ባ። ተኩላው ደንግጦ ከከባድ እንቅልፉ ባነነ። ከተኛበት በድንጋጤ ተነስቶ ሲቆም ሆዱ ውስጥ ያሉት ድንጋዮች እርስ በርስ ተጋጩና ድምጽ ፈጠሩ።
የበላሁት ግልገሎች አይደለም እንዴ? ምነው ሆዴ እንደ ድንጋይ ይከብዳል?
በማለት ተኩላው ሀሳብ ገባው። በዚህ ላይ ውሃ ጠምቶታል። ወደ ወንዝ ወረደና አጎንብሶ ሊጠጣ ሲዘጋጅ በአፍጢሙ ውሃ ውስጥ ወደቀ። የድንጋዮቹ ክብደት ተኩላውን ቁልቁል ወደ ጥልቁ ውሃ ጎተተው። ተኩላው ወንዝ ውስጥ ሰመጠና በዚያው ቀረ። የተኩላውን አሟሟት ከርቀት የተመለከቱት ፍየሎች ጠላታቸው በመሞቱ ደስ አላቸው። ከእንግዲህ ያለ ስጋት መኖር ይችላሉ። ወደ ቤታቸው ተመልሰው ደስታቸውን በዘፈንና በጭፈራ ገለጹ። ከዚያን ጊዜ ጀምሮ ሰላማቸውን የሚያደፈርስ ሌላ ጠላት አልመጣባቸውም። ተረቴን መልሶ አፌን በዳቦ አብሱ። ልጆች፣ ተኩላውና ሰባቱ ግልገሎች የሚለውን ተረት ወደዳችሁት? በሌላ ቀን በእንደዚህ አይነት ቆንጆና ጣፋጭ ተረቶች ተመልሼ እመጣለሁ። እስከዛው ቻው፣ እወዳችኋለሁ።